ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 27። ደራሲና ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። አይመን የመኪናውን ክላክስ እየነፋ ወደ ሆቴሉ ተጠጋን። እናም ከማዬ ጋር እስከ መግሪብ ድረስ ግማሹን በወሬ ግማሹን ደግሞ በእንቅልፍ ካሳለፍነው በኋላ አይመን ከሆቴሉ የ garden area ው ላይ ቆንጆ ቦታ ይዞ ጠበቀኝ። ቆንጆ እራት በላን። የደስታ አየር አሁንም እየነፈሰ ተሞጋገስን። ልክ ተጣልተው እንደ ታረቁ ባልና ሚስቶች ሆነን የነበረ ስፍራችን ላይ በቦታችን ተሰየምን። በጣም አመሰግናለሁ። በጣም ስላልተውከኝ፣ ስለነበርከኝ፣ ህልሜን በአቋራጭ ስለፈታህልኝ፣ ዳግም ነፍስ እንድዘራ ምክንያት ስለሆንከኝ፣ እኔ ላይ ተስፋ ስላደረክብኝ አሙ ስለ ሁሉም ነገር አመሰግናለሁ። አአ ተይ እኮ በጣም እየሞቀኝ ነው። ይልቅ እማዬን ግን እንዴት አገኘሃት? ማለቴ እራሷ ደውላለህ ነው? ያው break ላይ ወደ ቤት መመለስ አልፈለግኩም ነበር። ከአንቺ ምርቃት በኋላ አንድ ላይ እንሄዳለን ብዬ ነበር። ግን ያው በመሀል አስቸኳይ ጉዳይ ስለገጠመኝ ወደ አዲስ አበባ ተመለስኩ። ከዛ በመሀል ለዓመታት ስጠብቀው የነበረው መልእክት ስልኬ ላይ ገባ። ታውቂያለሽ፣ ማመን እስኪያቅተኝ ተደሰትኩ። እናትሽ ሁሉ ነገር ጨራርሳ ነገ ወደ ኢትዮጵያ እንደምትገባ ስትነግረኝ ለጥንቃቄውም ለሁሉም ነገር ብዬ እኔ እንደምቀበላት ነገርኳትና ወደ አዲስ አበባ መጣች። ጓደኛዋ ቤት ነበር ያረፈችው። ትንሽ ካረፈችና ከተረጋጋች በኋላ ተመካከርንና የምርቃትሽ ቀን ወደዚህ ለመምጣት ወሰንን እና በስተመጨረሻ ይኸው መጣን። ይሄ ነው ታሪኩ። በጣም ደስ ይላል። እንኳንም መጣችሁልኝ። እሺ፣ እናትሽ ስለጠፋችበት ምክንያትና ስለ መንትያ እህትሽ በደንብ አወራችሁ እንዴ? አይ ምንም አላወራንም። 20 ዓመት ሙሉ የተኖረ ህይወት እንዴት በአንድ ቀን ብቻ ይተረካል ብለህ ነው? ደግሞ የጠፋችበት ምክንያት ድሮ ላይ ለማወቅ የምጓጓውን ያህል አሁን ላይ አጓጓኝም። ያው ቀስ ብላ ትነግረኛለች በሚል ነው። በእርግጥ እህቴን እስከማውቃት በጣም ቸኩያለሁ። ግን እናቴን ሳያት ብዙ ስቃይ እንዳለፈች ገብቶኛል እና ላስጨንቃት አልፈለኩም። አሁን በስሜቶቻችን ቋንቋ እርስ በእርስ ናፍቆታችንን እየተነፈስን ነው። ናፍቆታችን ከታገሰ በኋላ ቀሪ ምስጢሮች ይፈታሉ። ልክ ነሽ። እሺ፣ ቤት ደህና ናቸው ሁሉ? አይመን በጥያቄ ግራ እየተጋባ አዎ ሁሉም ደህና ናቸው አልሐምዱሊላህ። አባትህ ደህና ነው? እናትህ ዘሙስ? እሷም ደህና ናት። ሙኒራስ ደህና ናት? አይመን ፊቱ እየተቀያየረ ደህና ነች መሰል። እሺ ቤቢስ አደገ? ኢኮ ተይ በቃ ምን ለማድረግ እየሞከርሽ ነው? አይ አልገባህም አይመን። ይህንን ጥያቄ የጠየቅኩህ እኮ ውስጤ ላይ እየተናወጠ ያለውን ስሜት ለማብረድ ነው። ታውቃለህ አሙ፣ በእነዚህ አይነት ጥያቄዎች ራሴን ካልቆነጠጥኩት ድንበሬን ማለፍ አይቀርም። አይመን በግርምት ተመለከተኝና ታውቂያለሽ፣ ደስታሽ ከልክ በላይ እኔንም ከማስደሰቱ አልፎ አሁን ግን እያስፈራኝ ነው። ፍርሃት? አዎ ፍርሃት። በእርግጥ አሁን የምናገራቸው ነገሮች ራስ ወዳድነትን የሚገልጹ ቢሆኑም ግን ፈልጌው እንዳልሆነ ትረጅኛለሽ። ህልምሽን የፈታልሽ ደስታሽ ደስተኛ እንድትሆኚ ብቻ ሳይሆን ጠንካራ እንድትሆኝም ያደርግሻል። የዛኔ አይኖችሽ ለአዳዲስ ነገር ይገለጣሉ። ዛሬሽን የመቃኘት እድል ለራስሽም ለእናትሽም ስትይ ለመስጠት ታስቢያለሽ። እሱ ነው እኔን የሚያስፈራኝ። ግን ስለምወድሽ ነው የምፈራው። ራስ ወዳድ ነኝ አውቃለሁ፣ ግን ብቸኝነትሽ ውስጥ ያለው ዝምታሽ ለእኔ አንድ ተስፋ ነው። ይህንን ተስፋ ለሌላ ሰው መስጠት ያሰብሽ ቀን ያኔ ምን እንደምሆን አላውቅም። አሁን ተመርቀሻል፣ እናትሽን አግኝተሻል እና ስራ ትጀምሪያለሽ። ብዙ አዳዲስ ሰዎችንም ታውቂያለሽ። ያኔ በእኔ የተበደልሽውን ሊክሱሽ የሚያስቡ ብዙ ወንዶች ወደ አንቺ ይመጣሉ። ያኔ አንቺም እድል ልትሰጫቸው ትወስኝ ይሆናል። ምናልባትም የሌላ ሰው እቅፍ ላይ ታርፍ ይሆናል። እኔን ታሪክ አድርገሽ ልትረሽኝ ታስቢም ይሆናል። እሱ ነገር እኔን ይገለኛል። ደግሞ ይህንን ነገር ለማድረግ ሙሉ መብት አለሽ። በጥሞና ካዳመጥኩትና በትኩረት ለደቂቃ ካየሁት በኋላ አንተ ህልሜን ለመፍታት ሰበብ ሆነኸኛል። እኔ ደግሞ ፍርሃትን ላጥፋልህ ማለት እንዴት አድርገሽ? ሁለተኛ እድል አድርገኝ። አይመን የተጎነጨው ውሃ ትን እያለው ምን አለ? አዎ እኔም አጉል ብቻዬን የብቻዬ ላድርግህ የሚለውን ህጌን ልቀይረው። እንዳልከው ህልሜ ደስታ ብቻ ሳይሆን የመኖር ምክንያትና ድፍረቱን ከሰጠኝ ሁለተኛ እድል ለሌላ ሰው ሳይሆን ለአንተ ነው መስጠት የምፈልገው። አዎ በእርግጥ ከሙኒራ ጋር የጦር ሜዳ መግባት ቀላል አይደለም። ግን አሁን ምንም ነገር የመቋቋም ኃይሉ እንዳለኝ ውስጤ ነግሮኛል። አይመን አይኖቹን እንዳፈጠጠ እኮ የምትይው ነገር ግን ለራስሽ ይሰማሻል ወይስ እየቀለድሽብኝ ነው? አቶ አይመን እኔ በትዳር አልቀልድም፣ አግባኝ እያልኩህ ነው። ወደ አዲስ አበባ ስንመለስ እህቴን ካገኘናት በኋላ ኒካህ እንሰር። አዎ እንጋባ። ከዚህ በኋላ ሁለተኛ፣ ሶስተኛ፣ አራተኛ መሆን የግድ አይሰጠኝም። ብቻ ጌታዬ በፈቀደው መንገድ አንተን ማግኘት ብቻ ነው የምፈልገው። ከዚህ በላይ ራሴን መጉዳት አልፈልግም። አይመን ራሱን መቆጣጠር እያቃተው ከወንበሩ ተነስቶ አንገቱን ወደ ሰማይ ልኮ ትንሽ አየር ከወሰደ በኋላ ወደ እኔ በመዞር ተነሽ እኮ አለኝ። ወዴት ነው አማ? በቃ ክፍልሽ ግቢ። ከዚህ በላይ ከቆየን በራሴ እርግጠኛ አይደለሁም። እስከ ዛሬ ያኖርነውን ድንበር መጣስ አልፈልግም አለ። እና የጋብቻ ጥያቄን ተቀብለኸኛል አልኩት ከወንበሩ እየተነሳው። ከመቀበል አልፎ ደስታ እያቆነጠነጠኝ እያየሽኝ ተይ እኮ አትፈታተኝ። ዛሬ በእርግጥም የኔ ቀን ነው። እስከ room ድረስ ምንም ቃል ሳንተነፍስ ሁለታችን ላይ የተቀጣጠለውን እሳት ላለመንካት በማሰብ በዝምታ ክፍሌ ድረስ ሸኘኝ። ፈራ ተባ እያለ አይኖቼን ከተመለከተ በኋላ ጉሮሮ ውስጥ ታፍኖ ያስቸግረው የነበረውን ቃል እንዲህ ሲል ተነፈሰው። አፈቅርሻለሁ። እኔም አፈቅርሃለሁ። እየተያየን ቀለጥን። በቃ ደህና ደርልኝ። አንተም ደህና ደርልኝ። ራሱን እንደምንም እየታገለ ወደ ክፍሉ ተራምዶ እጁን እያውለበለበ ቻው አለኝ። እኔም ራሴን እየታገልኩ ወደ ክፍሌ ገባሁ። ልክ እንደገባሁ እማዬ፣ ልጄ መጣሽ? አዎ መጣሁ። ጥሩ እንቅልፍ ተኛሽ እማዬ? በመጠኑም ቢሆን አልሐምዱሊላህ።
እህትሽን ሳገኛት ደግሞ በሙሉ ልቤ አርፌ እተኛለሁ። እራት ከበላም በኋላ እስከ ሌሊቱ 9 ሰዓት ድረስ እናቴ የጠፋችበትን እኔና እህቴን ጥላ በባህር ማዶ የተሻገረችበትን አሳዛኝ ሕይወቷን ስትተርክልኝ ነበር። ልጄ፣ ደብዳቤው ላይ በትንሹም ቢሆን ላሳውቅሽ እንደሞከርኩት እኔና አባትሽ እስልምናን ተቀብለን በመጋባታችን የእሱም ሆኑ የእኔ ቤተሰቦች ደስተኛ አልነበሩም። በተለይ ደግሞ የእኔ ቤተሰቦች ማለትም አባቴ ኮሎኔልና የቀድሞ ሰራዊት አባል ስለነበር አትንኩኝ ባይና በጣም ቁጡ ሰው ነበር። አለፍ ሲልም እሱ ሊቆጣጠረው የማይችለው ነገር ከገጠመው ባለው ኃይል ሁሉ ያንን ነገር ከምድረ ገጽ ማጥፋት ነው የሚፈልገው። እኔም ላይ ያደረገው እንደዛ ነበር ልጄ። አባትሽን ካስገደለው በኋላ እኔንም ቤት ውስጥ ዘግቶ የቁም እስረኛ አድርጎኝ ነበር። ግን እንደምንም ከዛ ቤት አምልጬ በራሴ መንገድ መጓዝ ጀመርኩ። እርጉዝ መሆኔንም ሳውቅ ከተማ ውስጥ መኖሬ አደጋ እንዳለው ስለተረዳሁ አባትሽ ያስቀረልኝን ጥቂት ንብረት ሸጬ ከከተማው ወጣ ብዬ ቤት ተከራይቼ መኖር ጀመርኩ። እንደምንም የእርግዝና ጊዜ አልቆ በችግርና እንግልትም ቢሆን የመውለጃ ጊዜ ደረሰ። ልጅ ወልጄ የማሳደግ አቅሙ እንደሌለኝ አውቅ ነበር። ደግሞ ይዋል ይደር እንጂ አባቴ ፈልጎ እንደሚያገኘኝ ስለማውቅ ለልጄ አንድ መፍትሄ ማፈላለግ አለብኝ ብዬ ሀሳብ ሳውጠነጥን መሀን የነበረችው አከራዬ ወይዘሮ ሶፊያ ቤት ንብረቷን ሽጣ አዲስ አበባ ልትገባ መሆኑን ስትነግረኝና ልትሰናበተኝ ስትመጣ ጭንቀቴን አካፈልኳት። እሷም ሆዷ ሩህሩህ ነበረች። ልጄን እንደምታሳድግ ቃል ገባችልኝ እና መፎ ያልኩኝ። ከቀናት በኋላ ምጥ መጣና ወደ ሆስፒታል ወሰደች። ልጄ ምንም እንኳ በሰላም ብወልድም መንታ እንደሆናቸው ሳውቅ ይበልጥ ፈራሁ። ሶፊያም ቃል በገባችው መሰረት አንዷን ልጄን በአደራ ተቀብለኝ ወደ አዲስ አበባ ገባች። ሶፊያ የወሰደቻት ኢልሃም ብዬ ሰየምኳትን ነበር። ሁለታችሁን የማሳደግ አቅም እንደሌላት ስለነገረችኝ ልጫናት አልፈለግኩም እና እኔ እናንተ ብቻ ቀረን። ማን ጋር የት ብዬ ላስቀምጥሽ? በሰዓቱ በጣም ፈርቼ ነበር ልጄ። አባቴ ካገኘሽ መርገምት ናት ብሎ እንደሚገድልሽ ወይም ቢያዝንልሽም እንኳ የእሱን እምነትና ስርዓት ተከትለሽ እስረኛ ሆነሽ እንድትኖሪ እንደሚያደርግሽ ስለማውቅ ሌላ መላ መፈለግ ጀመርኩ። የአባትሽ ቤተሰቦች ደግሞ በስም ያሉበትን ሀገር ከማወቅ ውጪ ማን እንደሆኑ እንኳን በትክክል አላውቅም። እነሱን የማፈላለግ ደግሞ አቅሙ አልነበረኝም። በቃ ጊዜው የጭንቅ ነበር። በጊዜው የነበረኝ አማራጭ ስመ ገናኗ ወይዘሮ ዘውድነሽ ጋር እሷ ጋር መውሰድ ነበር። እናም የአራስ ወገቤ ሳይጠና ጊዜ ሳልፈጅ የማደጎ ድርጅት በር ላይ ጥዬሽ ጠፋሁ። እንደዛ ያደረግኩት ወድጄ አይደለም ልጄ፣ በፍጥነት እናንተን ቦታ ቦታ ማስያዝ ስለነበረብኝ ነው። አስችሎኝ አይደለም ልጄ፣ አስችሎኝ አይደለም እዛ ጥዬሽ የሄድኩት። ልጄ ግራ ቢገባኝ የማደርገው ባጣ ነው። ልጄ እስልምናን ስለተቀበልኩ ብቻ ቤተሰቦቼ፣ ጓደኞቼ፣ ዘመዶቼ ሁሉ ሸሽተውኝ ብቻዬን ስለቀረው ነው እናንተን የተውኳችሁ። ራስ ወዳዱኝ ሳይሆን አውሬ ከሆነው አባቴ እየተከላከልኳችሁ ነበር። እናቴ ወሬዋን አቋርጣ ማልቀስ ጀመረች። እኔም አቅፌያት አነባሁ። የኔ ውድ እናት እረዳሻለሁ። ይህን ሁሉ መከራ ያሳለፍሽው ለእኛ ብለሽ እንደሆነ አሁን እረዳሻለሁ። አሁን ገብቶኛል እናቴ። እባክሽ አታልቅሽ። እሺ አላለቅስም ልጄ፣ አላለቅስም። እንዲያው ሳስታውሰው ሆድ ባሰኝ እንጂ አሁንማ ያው ሁሉ አልፎ ተገናኘ። አላለቅስም። ግን ከዛ ወዴት ሄድሽ እማዬ? ከዛማ ወይዘሮ ሶፊያም ኢልሃምን ይዛ በሰላም አዲስ አበባ እንደገባች አንቺም ማደጎ እንደተቀበሉሽ ሳውቅ ወደ አባቴ ቤት ተመለስኩ። እንዴ ለምን ወደ አባትሽ ቤት ተመለስሽ? ይሄውልሽ ልጄ፣ አባቴ እኔን ሲያፈላልግ ስለ መውለዴ ከሰማ እኔን ትቶ እናንተን መከተል እንደሚጀምር ስለገባኝ እናንተን ከሱ ለማራቅ ራሴን አጋለጥኩ። በጊዜው ማረፊያ ስላልነበረኝ ያደረገኝን ያድርገኝ ብዬ ወደ ቤት ተመለስኩ። አባቴ ግን ከበፊቱ በቁጣ ግሎ እሳት ለብሶ እሳት ጎርሶ ነበር የጠበቀኝ። ትዕዛዙን ጥሼ ከቤት በመጥፋቴ እንደ ጎረምሳ አስሮ ገረፈኝ፣ ደበደበኝ፣ አራስ ገላዬንም አቆሰለው። ከዚያም ለጥቂት ወራት እንደ ቀድሞ የቁም እስረኛ አድርጎ በስቃይ ካኖረኝ በኋላ በመሀል ላይ ስዊዘርላንድ ያለው የአባቴ ወንድም አጎቴ ሚስቱ ስለወለደች የሚያግዛትና የሚያርሳት ሰው ያስፈልጋታል ተብሎ ከላይ ታች ብለው ወደ ካናዳ ለግርድና ተጠርዤ ተላኩኝ። በቃ ከዛማ ምኑን ልበልሽ፣ ከአባቴ ቤት የባሰ እስር ቤት ገባሁ። አጎቴ ከአባቴ እኩል እሱም ቁጡና ኃይለኛ ነው። ሚስቱ ከሱ ብትሻልም የቤቱ መሪ እሱ ነውና እሱ ያዘዛትን ታደርግ ነበር። እናም አጎቴ እስልምናዬን እስካልተውኩና እነሱን ካልመሰልኩ ወደ ቀድሞ ክብሬ እንደማይመልሱኝ ቃል ገቡ። እኔም የዱንያውን ክብረትና ተድላ እንዲሁም ምቾት ትቼ አላህንና አኼራን መረጥኩ። እናም ህይወት ቀጠለ። ልክ እንደ ገረድ እዛ ቤት 24 ሰዓት ሳገለግል የአጎቴ ሚስት በወለደች ቁጥር የእሷን ልጆች እያሳደግኩና እየተንከባከብኩ እድሜን ገፋሁት። በዚህ መሀል አንድ ጊዜ ክፍተት ሳገኝ ልጅ እያለሽ ደብዳቤ ላኩልሽ። በቃ ልጄ ከብዙ በጥቂቱ እንደዚህ አይነት አስቀያሚ ህይወትን መራው። እንደዛ ነው ልጄ አለች በኃይል እየተነፈሰች። የእውነት ጀግና ነሽ እማዬ፣ ያመንሽው ጌታሽ አላሳፈረሽም። ግን እማዬ አሁን ታዲያ እንዴት መጣሽ? ማለቴ አሁንም አያቴ ሊያስገድድሽ አይችልም? አይ ልጄ አታስቢ፣ አባቴ በስተመጨረሻም ቢሆን እጁን ለሞት ሰጥቷል። የዛኔ ነው የእኔ ታሪክ የተቀየረው። አባቴ ሲሞት ሁሉም የራሱን መንገድ መምራት ጀመረ። እኔም ራሴን ለመከላከል ድፍረቱን አገኘው። እኔም በስተመጨረሻ ለአጎቴ መንታ ልጆች እንዳሉኝና ላገኛቸው እንደሚገባ አስረግጬ ስነግረው ምንም እንኳ ግትር ቢሆን የልጅን ነገር ያውቀዋልና ለእስከ ዛሬው ሁሉ ይቅርታ ጠይቆ እሱ ነው የ plane ትኬት ቆርጦ የላከኝ። እናም ወደ አንቺ መጣሁ ልጄ አለች ፈገግ እያለች። እውነት ለመናገር ልብ ወለድ የምሰማ ያህል በእናቴ ታሪክ እየተገረምኩኝ እኔም በፈገግታ አቀፍኳት። የመጨረሻ ጥያቄ እማዬ፣ እማዬ እህቴን ልታገኛት አልቻልሽም? ያው የእህትሽ ነገር ትንሽ ውስብስብ ያለ ነው። ማለቴ ወደ ኢትዮጵያ ስገባ መጀመሪያ ወደ እሷ ቤት ለመሄድ አስቤ ነበር። ቤቷን ታውቂዋለሽ እንዴ እማዬ? ልጄ ቤቷን ሳይሆን ወይዘሮ ሶፊያ አላህ ይርሃማትና አድራሻቸውን የዛኔ ነግራኝ ነበር። ምናልባት ቤት ካልቀየሩ ያለ ጥርጥር አገኛታለሁ። አአ ወይዘሮ ሶፊያ ሞቱ እንዴ? አዎ ልጄ፣ አላህ እሷንም ባለቤቷንም ይርሃማቸውና ወይዘሮ ሶፊያና ባለቤቷ የእውነትም ለእኔ ባለውለታዎቼ ናቸው። ግን እህትሽ ኢልሃም የእሷ ነገር ትንሽ የሚከብደው እሷ እኔ እናቷን መሆኔን አታውቅም። ወላጅ እናቷ የምትመስላት ወይዘሮ ሶፊያን ነው። ድንገት ዛሬ መጥቼ እናትሽ ነኝ ስላት እንዳንቺ ለመቀበል ቀላል ላይሆንላት ይችላል። ይከብዳት ይሆናል ልጄ። ስሟ ኢልሃም ነው ያልሽኝ? አዎ ውዴ፣ እሷን ኢልሃም አንቺን ደግሞ ኢክራም ብዬ ነው የሰየምኳችሁ። እና ቤታቸው የት ሰፈር ነው? እማዬ ትንሽ ወደ ትውስታዋ መለስ እያለች ገርጂ መብራት ኃይል የሚባል ሰፈር ነው። ገርጂ? አዎ፣ የሚገርም አጋጣሚ ነው። ገርጂ እኮ የእነ አይመን ሰፈር ነው። በእርግጥ አዲስ አበባ ሰፊ ብትሆንም አንድ ሰፈር ከሆኑ ግን ቶሎ ልናገኛት እንችላለን። ውይ ውዴ፣ የቤቷ እኮ አድራሻም አለኝ። ምናልባት ቤት ካልቀየሩ በአድራሻቸውም ልናገኛት እንችላለን። እንዴ እማዬ፣ እንደዛ ከሆነማ ስራ ቀለለልን። አዎ የኔ ውድ ልጅ፣ አላህ እስኪ በሰላም ያገናኛል። ግን ወይዘሮ ሶፊያ እና ባለቤቷ ከሞቱ እህቴ ከማን ጋር እየኖረች ነው? ያው እንግዲህ ወይዘሮ ሶፊያ ዘረ ብዙ ናት። እንግዲህ ልጄ ኢልሃም ብዙ አክስትና አጎቶች ይኖሯት ይሆናል። እንዲህ የልባችንን አውግተን ስለ ቀጣዩ እቅዳችንም እየተመካከርን በእንቅልፋችን ተሸንፈን ሌሊቱ ነጋ። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ያልበሩ ሻማዎች የመጨረሻው ክፍል ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share ና subscribe በማድረግ እንድታበረታቱኝና ቤተሰቦቼ እንድትሆኑ በታላቅ አክብሮት ጋብዛችኋለሁ። በቀጣዩና በመጨረሻው ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።